አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የቻናላችን ተከታታዮች፣ ለዛሬ የተለያዩ የዓለምን ትኩረት የሳቡ መረጃዎች አሉ። እነኝህን መረጃዎች ወደ እናንተ የምናቀርብ ይሆናል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲን ታይዋን መግባታቸውን ተከትሎ የዓለም ትኩረት መጨነቁ ቀጥሏል። በአሁኑ ሰዓትም የተለያዩ ነገሮች ካሁን ታሁን ተፈጠረ እየተባለ ዓለም ተጠንቅቆ እየጠበቀ ይገኛል። የናንሲ ፔሎሲ አውሮፕላን ወደ ታይዋን እየተቃረበ መሆኑን ተከትሎ የተለያዩ የዓለም ሚዲያዎች እየተቀባበሉትና እያሽከረከሩት በመገኘቱ የተለያዩ ሕዝቦች በትኩረት ላይ ተጠምደዋል። ወደ ቀጣይ መረጃ ስናመራ የቀጣዩ መረጃችን በቱርክና በዩክሬን ክለቦች ጨዋታ ላይ ደጋፊዎች ፑቲን እያውለበለቡ ፑቲን እያሉ መዝሙር መዘመራቸው ዩክሬንን አስቆጥቷታል። የዚህ ሙሉ ዝርዝር በመረጃችን ተካቷል። ዶናልድ ትራምፕ አሜሪካ ያለባት ጭንቀትና መዘዝ ይበቃታል፣ ሌላኛ ችግርና መዘዝ አታጭብን፣ ይበቃሻል፣ ተመለሺ፣ ይህንን ነገር አታድርጊ ሲሉ የአሜሪካዋን አፈ ጉባኤ በዛቻ ቅልቅል የገለጹ ሲሆን ነገር ግን ሴትየዋ ምኑም አይበግረኝ በማለታቸው ወደ ሀገራቸው ወደ ታይዋን ሄደዋል። ከዛ በመቀጠልም ዚርኮን ከድምፅ በ9 ፍጥነት የሚፈጥነው አዲሱ የሩሲያ ሱፐርሶኒክ ሚሳኤል ዓለምን እያነጋገረ ይገኛል። ውድ የቻናላችን ተከታታዮች፣ በዛሬ የተለያዩ መረጃዎች አሉ። እነኚህም መረጃዎች እስከ መጨረሻው አብራችሁን በመቆየት እንድትቋደሱ በአክብሮት እየጋበዝን በቅድሚያም ወደ ቀዳሚው መረጃ የምናመራ ይሆናል። ለቻናላችን አዲስ የሆናችሁ like ና share ማድረጋችሁን ሳትረሱ አብራችሁን እንድትቆዩ በትህትና እየጠየቅን ቀዳሚውን መረጃ ወደ እናንተ የምናደርስ ይሆናል። ሴትየዋ ቃሏን ጠብቃ ታይዋን ገብታለች። የቻይና የምስራቅ እዝ ቃል ቃሉን ጠብቆ እርምጃ መውሰድ እንጀምራለን ብለዋል። የቻይና ምክትል የውጭ ጉዳይ ሚኒስተር ቻይና የተናገረችውን የምትፈጽም በቃሏ የምትጸና አገር ናትም ብለዋል። የዓለም ሚዲያዎች ትኩረት ወደ ታይዋን ፊቱን አዙሯል። እኛም ፑቲን ጓደኛ አገኘች ወይስ ቻይና ስሜቷን ገራች እያልን መረጃውን በማነፍነፍ ወደ እናንተ የምናደርስ ይሆናል። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋን ገቡ። የአሜሪካዊ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋን መግባታቸውን ተከትሎ የዓለም ውጥረት ቀጥሏል። አፈ ጉባኤዋ በታይዋን የሚያደርጉትን ጉብኝት በቻይና እና በአሜሪካ ግንኙነት ላይ ጥላ ማጥላቱን እንደማይቀር እየተነገረም ይገኛል። የቻይና የውጭ ጉዳይ ሚኒስተር ዋንግ ዢንግ በዛሬው ዕለት በሰጡት መግለጫ የአሜሪካ ባለስልጣናት የቻይናን ሉዓላዊ ያላቋረጠና እየተገዳደረ ነው ብለዋል። አሜሪካ በቻይና ሉዓላዊ በመዳፈሯን በታይዋን የባህር ዳርቻ ግጭት ለመቀስቀስ እየሞከረች ነው ሲሉም ገልጸዋል። በተባበሩት መንግስታት የቻይና ቋሚ ተወካይ ዣንግ ጁን በበኩላቸው አፈ ጉባኤዋ በታይዋን የሚያደርጉትን ጉብኝት አደገኛ እና ግጭት ቀስቃሽ ነው ሲሉም ገልጸውታል። የቻይና ከሌሎች ሀገራት ጋር በሚኖራት ግንኙነት የአንድ ቻይና መርህ መከበር እንዳለበትና ቀይ መስመሩንም መሆን የሚፈጸም ዣንግ ጁን የየትኛውም አካል ይህንን ቀይ መስመር እንዳልፍ አንፈቅድምም ብለዋል። ናንሲ ፔሎሲ በታይዋን ከሚያደርጉት ጉብኝት ጋር ተያይዞ ቻይና ወታደራዊ እርምጃ ልትወስድ ትችላለች የሚለው ስጋት መፈጠሩን አርቲ ዘግቦታል። የአሜሪካን የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ በሀገሪቱ የስልጣን እርከን ከፕሬዝዳንት ጆ ባይደን እና ከምክትላቸው ካማላ ሃሪስ ቀጥሎ ከፍተኛ ስልጣን እርከን ላይ የሚገኙ ሴት መሆናቸውም ይታወቃል።
የናንሲ ፔሎሲ አውሮፕላን ወደ ታይዋን እየቀረበ ነው ሲባል Flight Radar ባሳየው መግለጫም ይፋ አድርጓል። በአሁኑ ሰዓትም የቻይና DF 5B ሚሳኤል ከታይዋን ደሴት ትይዩ ወደሚገኘው ፉጂያን ግዛት ሲያመራ ታይቷል። ይህ የቻይና ሚሳኤል በርካታ ኒኩለር ተሸካሚዎችን መሸከም የሚችል ሲሆን ከ15,000 ኪሎ ሜትር ርቀት ድረስ ማጥቃት የሚችልም ነው ተብሏል። በሌላ አነጋገርም DH 5B ሚሳኤል ወደ ዩናይትድ ስቴትስ ግዛት ዘልቆ ማውደም እንደሚችልም ተረጋግጧል። ድፍን ዓለም ትንፋሹን ቆጥሮ ከመጠባበቅ ከቀጣዮቹ ሴኮንዶች ምን ተፈጠረ ምን ተፈጠረ እያለ በጉጉት እየጠበቀ ይገኛል። አዛውንቷ ወደ ታይዋን በሚያቀናው ፓይለት ውስጥ ይሳፈሩ አይሳፈሩ የተጠቀሰ ነገር የለም። ይሁንና በታይዋን መዲና ታይፔ ሎሲን ማረፊያ ሆቴል እንደተዘጋጀላቸው የታወቀ ከቀናት በፊት ሲሆን አውሮፕላኑም እሳቸው ይኖርበታል የተባለው ነው። የድፍን ዓለም ደህንነት ጥያቄ ውስጥ የተከተተ በሁለት ጉልበተኞች ፍጥጫ ከቃላት ውርወራ በአደገኛ ጡዘት ላይም ይገኛል። ወደ ቀጣይ መረጃ ስናመራ የቀጣዩ መረጃ በቱርክና በዩክሬን ክለቦች ጨዋታ ላይ ደጋፊዎች ፑቲን እያሉ መዘመራቸው ዩክሬንን አስቆጥተዋል። የአውሮፓ እግር ኳስ ማህበር ጉዳዮች እያጣራ መሆኑንም አስታውቋል። ዩክሬን የቱርክ ክለብ ደጋፊዎች በፑቲን ስም መዘመሩ አልተመቸኝም ብላለች። የቱርክ እግር ኳስ ክለብ ፌነርባቼን ደጋፊዎች ከዩክሬኑ ክለብ ጋር በበይነ መረብ ጨዋታ ላይ የቪላዲሚር ፑቲን ስም ሲጠሩ ተደምጦ ነበረ። የፌነርባቼ ደጋፊዎች የፑቲን ስም ጠርተው መዘመራቸው ቱርክና ዩክሬንን ውጥረት ውስጥ ከቷል። ሩሲያ በዩክሬን ላይ የጀመረችውን ልዩ ወታደራዊ ዘመቻ ቀጥሏል። ፌነርባቼን እና የዩክሬን ዳይናሞ ኪቭ የአውሮፓ ሻምፒዮን ሊግ የቀድሞ ማጣሪያ ጨዋታ እያደረጉ ነበር። በዚህ ጨዋታ ላይ የዳይናሞ ኪቭ ተጫዋች ዳይቨንቲን ቡያልኪሲ አንድ ግብ አስቆጥሮ ክለቡን መምራት ይጀምራል። የሩሲያና የዩክሬን ጦርነት እንዴት ሊጠናቀቅ ይችላል? በመቀጠል የቱርክ ክለብ ፌነርባቼን ደጋፊዎች የሩሲያን ፕሬዝዳንት ቭላዲሚር ፑቲን ስም እየጠሩ ዘምረዋል። ደጋፊዎቹ የፑቲን ስም በማንሳት መዘመር በቱርክና በዩክሬን መካከል ውጥረት እንዲነግስም አድርጓልም ብለዋል። ወደ ቀጣይ መረጃ ስናመራ የምናገኘው መረጃችን ወደ አሜሪካን በ5 ደቂቃ ይደርሳል የተባለው አስፈሪው ሃይፐርሶኒክ ሚሳኤል። ይህ አስፈሪ ሃይፐርሶኒክ ሚሳኤል ፕሬዝዳንት ዢንጂንግ አሜሪካን በእሳት ልትጫወት ካልቻለች ልጫወት ካልሽ ሞክሪው እና ይለይልናል ሲሉ ለፕሬዝዳንት ባይደን ዛቻቸውን ባሳለፉት ሳምንት ወደ ጦርነት እየጋበዘች ነው የሚል ዛቻን ገልጸዋል። የዚህ ሁሉ መዘዝ መነሻው የአሜሪካን ሶስተኛዋ ከፍተኛ ባለስልጣናትና የአሜሪካ ተወካዮች ምክር ቤት አፈ ጉባኤ ፔሎሲ የታይዋን ጉብኝት የማይቀየር ከሆነ በማለቷ ነው። የአሜሪካን የቀድሞው ፕሬዝዳንት ዶናልድ ትራምፕ ፔሎሲን አርፈሽ ተቀመጪ፣ ያለብን መዘዝ ይበቃናል፣ ተጨማሪ መዘዝ አታምጪብን በማለት የሴትየዋን ስህተት ተከትሎ የሚፈጠረውን ችግር ምን ያህል ከባድ እንደሆነም አስገንዝበዋል።
ቀጣዩ መረጃችን ዚርኮን ከድምፅ በ9 እጥፍ ፍጥነት ይፈጥናል የተባለው የሩሲያ ሃይፐርሶኒክ ሚሳኤል ነው። የማይበገሬው የተባለው ሚሳኤሉ ከባህር ላይ ተተኩሶ የአሜሪካዋን ዋሽንግተን ለመምታት 5 ደቂቃ ይበቃዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን የሩሲያ የጦር መርከቦች በቅርብ ወራት ውስጥ ዚርኮን የተባለው አዲሱ ሃይፐርሶኒክ ሚሳኤል እንደሚታጠቁ አስታውቀዋል። ፕሬዝዳንቱ በትናንትናው ዕለት እንዳስታወቁት ዚርኮን አዲሱ ሃይፐርሶኒክ ሚሳኤል የማይበገሬው አዲሱ የጦር መሳሪያ ነው። በሰዓት ከ6000 ኪሎ ሜትር በላይ የሚውዘገዘገው ሃይፐርሶኒክ ሚሳኤል አዲስ የሩሲያ ዚርኮን ሃይፐርሶኒክ ሚሳኤል ከድምፅ በ9 እጥፍ የሚፈጥን እና በቀላል የማይመታ እንደመሆኑ ነው እየተገለጸ የሚገኘው። ዚርኮን ሃይፐርሶኒክ ሚሳኤል የተለየ የሚያደርገው ሚሳኤሉ እስከ 1000 ኪሎ ሜትር ርቀት ውስጥ የማይጠቃ አቅም ያለው ሲሆን ሚሳኤሉ በፍጥነት በዓለማችን ላይ ተወዳዳሪ አላገኘለትም። ሩሲያ በሚሳኤሉ ላይ ሙከራ ማድረጓ የጀመረችው በፈረንጆቹ 2021 የበግል ወቅት ሲሆን የመጀመሪያዎቹን ሙከራዎች ከሰርጓጅ መርከቦች ላይ የተደረገ ነው ተብለዋል። ሚሳኤሉ ለባህር ኃይል እና ለምድር ጦር እንዲሁም ተደርጎ የተሰራ ሲሆን ለባህር ኃይል የተሰራው ለሰርጓጅ እና ባህር ላይ ለሚጓዙ መርከቦች እንዲታጠቁት ተደርጎ ነው የተሰራው ብለዋል። የሚሳኤሉ ፍጥነትም ከድምፅ በ9 እጥፍ ይበልጣል የተባለ ሲሆን ይህ የአየር መከላከያ ስርዓት አስቸጋሪ እና የማይመታ አድርጎታል። አደገኛው የሩሲያ ዛላን KYB ድሮን ሚሳኤሉ በአየር ላይ እያለ የመገላበጥ አቅም ያለው ሲሆን አውዳሚ የጦር መሳሪያዎችን ጨምሮ የኒውክሌር አረር መሸከም የሚችል መሆኑን ተነግሮለታል። የሩሲያ መገናኛ ብዙሃን እንደዘገቡት ከሆነ ሚሳኤሉ ከዓለም አቀፍ የውሃ አካል ላይ ከተኩሶ የአሜሪካን ዋሽንግተን ለመምታት 5 ደቂቃ ብቻ ይበቃዋልም ነው የተባለው። ብሪታንያ ሚረር ጋዜጣ እንዳስነበበው ከሆነ ደግሞ ሚሳኤሉ ከዓለም አቀፍ የውሃ አካል ላይ ከተኩሶ የብሪታንያን ለንደን ከተማ ለመምታት 4 ደቂቃዎች ብቻ ይበቃዋልም ተብሏል። የሩሲያ ታስ የዜና ወኪል ዋቢ አድርጎ እንደዘገበው ያልተጠቀሰ የጦር ምንጭ ጠቅሶ ባወጣው መረጃ ዚርኮን ሃይፐርሶኒክ ሚሳኤል የታጠቁ የሩሲያ የጦር መርከቦች በቀጣይ መስከረም ወር ወደ ስምሪት እንደሚገቡም አስታውቀዋል። የዛሬው ትልቁ አፋጣጭ የሆነው የቻይናና የአሜሪካ ጉዳይ ነው። መረጃውን ጥቂት ጥቂቱ እየለቀምን የምናደርሳችሁ ይሆናል። እስከ መጨረሻው አብራችሁን ስለቆያችሁ በትህትና እየጠየቅን ለአሁኑ በዚህ የምንሰናበታችሁ ይሆናል። ወሰላሙ አለይኩም ወራህመቱላህ ወበረካቱሁ።